ጠቅ ሁሉም እየመለሰ ዛሬ እራትን መሰረም በእጁም አይበላም። እኛ እናጎርሰዋለን።
ጣፋጭዬ፣ እኔ አንቺ ብትበልጭኝ እንጂ ቀስት ገና ካሁኑ ሽንኩርት መላጥ ቢጀምር ነው የሚሻለው።
ጥያቄው ግን ከመጽሐፍ ከሆነ አልስማማም። ከሌላ ነገር ከሆነ ቀጥይ ጠይቂ።
ከዓለም በርዝመቱ ትልቁ ፎቅ የትኛው ነው?
ከዓለም በርዝመቱ ቆይ እኔ ልመልሳት። በዓለም ብዙ ባለቤት የሌላቸው ፎቆች የሚገኙት ኢትዮጵያ ውስጥ ነው። ግን ትልቁ ፎቅ የት እንደሚገኝ እኔ እንጃ።
አንተ ዝም ብለህ ጥያቄውን አትመልስም? የምን ከሰው ጋር ማነካካት ነው?
ማለት?
ማለቴ ጥያቄውን ካነሳው አይቀር ለጠቅላላ እውቀት ልመልስልህ። የፎቆቹ ባለቤት ደግሞ ሜቴክ ነው።
ትክክል።
ሜቴክ የሚባለው ሰውዬ ታድሎ ይሄ ሁሉ ፎቅ አለው።
እኔ ልመልስ?
እሺ በድሉ መልስ።
እንደኔ በዓለም ላይ ያሉ ትላልቅ ነገሮች ሁሉ የኔ ነው ስለምትል አሜሪካን ይመስለኛል።
ተሳስታችኋል። ማሌዥያ ነው።
ማሌዥያ የሚባል ሀገር አለ እንዴ? ምን አንቺ እዚህ በስደት የተንከራተት ነው ሲያንስ በጥያቄ ዓለምን ታዞሪናለሽ እንዴ? እዚሁ ከሀገርሽ አትጠይቂም?
እውነቱን ነው። ምን ሀገር ታዞሪናለሽ? ውይ ሰዎች ማቀባበል ፈልገሽ ነው። እኔ አንድ ጥያቄ ልጠይቅ።
ጠይቅስ።
እንቆቅልሽ ነው። ቢሄድ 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 የማይደክመው
እንካ።
ወንዝ።
ተሸውደሻል፣ ተሸውደሻል። ዶክተር አብይ ነው። ይኸው ከተመረጠ ጀምሮ ከደሴ እስከ ዲሲ ከአንፎ እስከ ጣፎ ይዞሯል፣ ይዞሯል፣ ይዞሯል። አንድ ቀን እንኳን እኮ ደከመኝ ብሎኝ አያውቅም።
ጉረኛ አንተ ነው ደከመኝ የሚለን? እኔ ነው በጣም ቤተሰብ ነኝ አልክ። ለማንኛውም ግን ጣፋጭ እየመልሰሽዋል። ወንዝ ነው። እሺ።
እሺ፣ እኔ አሁን አንድ ጥያቄ ልጠይቃችሁ። ሂሳብ ነው። እርግጠኛ ነኝ ማንሽም አትመልሺው። አሁን ለምሳሌ እኔ ሀብታም ነኝ ማለት ነው ወይ ደግሞ ትልቅ ባለስልጣን ነኝ።
እሺ።
ከዛ የሆነ ነገር ሰራውኝና መጀመሪያ 6 ሚሊዮን ብር አገኘው።
እሺ።
ከዛ ደግሞ 6 ሚሊዮን ብሩን የሆነ የሆነ ነገር አደረግኩበትና ወደ 7 ሚሊዮን ብር አገኘው።
እሺ።
ከዛ ደግሞ እንደገና ተፍ ተፍ አልኩኝና 7 ሚሊዮን ብሩን 9 ሚሊዮን 800 ሺህ ብር አገኘው።
እሺ።
ከዛ ደግሞ በቃ ከሰርኩና 2 ሚሊዮን ብር አገኘው።
እሺ።
አጠቃላይ ስንት ብር ይኖረኛል?
ቆይ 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 ቆይ፣ አንዴ ድገምልኝ እንዴ። ሚሊዮን ብሩን እኮ እንደ ዝርዝር ሳንቲም ከሽ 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 አደረከው እኮ።
እንደ ኢቲቪ ዜና ካልኩሌተር ሊደንስ ነው።
ምን አንተ ቆይ መጀመሪያ ጥያቄውን በትክክል አሰማም ነበር? ይኸውልህ እኔ ይሄን ብር እኮ ላይ ወርጄ ታች ወጥቼ ያመጣሁት ብር ነው። እሺ።
እኮ እሺ በቃ ጥያቄው በአጠቃላይ ስንት ብር ይኖረኛል ነው?
አዎ፣ አጠቃላይ ስንት ብር ይኖረኛል?
ይሄማ በጣም ቀላል ነው። ይሄ ኩንታል ሙሉ ብር የሙስና ነው። ስለዚህ በስም 5 ሳንቲም አይኖርም።
ስም ደግሞ ከቀስተ ወደ ቀን ጅብ ይቀየራል።
ከዛ በቢጫ ሄሊኮፕተር ተይዘህ ቂሊንጦ ትገባታለህ።